የተገዛች ነበረች። የዚቺ ሴት እረፍት ወይም ደግሞ የዚች ነቢይ እረፍት ዛሬ ነው፣ በዛሬው ቀን ማለት ነው። የካቲት 8 ቀን የእረፍቷ መታሰቢያ በዓል ነው። ከባሏ ጋር ገና በልጅነቷ ባሏ ጥሏት አረፈ። ብቸኝነቷን እግዚአብሔርን በማማረር ሳይሆን ብቸኝነቷን እግዚአብሔርን በማመስገን አሳለፈችው። አንዳንዴ ሁሉም ነገር ለበጎ ነው የሚባለው ጥሩ ነው። ሰዎች ብቸኝነት ይሰማቸዋል። ከጎናቸው ሰው ሲጠፋ፣ አጋዣቸውን ሲያጡ፣ ረዳታቸውን ሲያጡ፣ የሚያዋዩትን ሰው ሲያጡ ጭንቀት ይይዛቸዋል፣ ፍርሃት ያድርባቸዋል፣ የብቸኝነት ስሜት ይሰማቸዋል፣ እግዚአብሔር የጠላቸው ይመስላቸዋል። ነገር ግን እንደዛ አይደለም። እግዚአብሔር ከሁሉም አጋዥ በላይ ነው። ፍትፍት ፈትፍታ ጡቷን አጥብታ ከምታሳድገን እናታችን በላይ እግዚአብሔር አስፈላጊያችን ነው። አይደለም እንዴ? ሐሰት አይደለም፣ እውነት ነው። እግዚአብሔር አስፈላጊያችን ነው፣ ከእናትም ከአባትም በላይ ማለት ነው። ለምን? ከእናታችን ማህፀን ጀምሮ የፈጠረን እግዚአብሔር ሊያኖረን በሕይወት ሊያኖረን ነው። ዘላለማዊ አባታችን ዘላለማዊ እናታችን ነው። እናታችን ምንም ብትወደን ወይ እኛ ቀድመናት እንሞታለን ወይ እሷ ቀድማን ትለያለች። ስለዚህ ዘላለማዊ አይደለችም ማለት ነው። ትዳርም ውስጥ እንደዚህ ነው። ፍቅር ቢኖር፣ መተጋገዝ፣ መረዳዳት ቢኖር፣ አንዱ ለአንዱ ሚስቱ ለባል፣ ባል ለሚስቱ ቢያስብ፣ ነገር ግን በመካከል መሰናክል ይኖራል። በሕይወት አለመኖር መለየት ሊኖር ይችላል። ሕማም ሊኖር ይችላል። ሞት ሊኖር ይችላል። ይህንን ግን እግዚአብሔርን በማማረር በብቸኝነት ስሜት በጭንቀት ሳይሆን ማሳለፍ እግዚአብሔርን በማመስገን ሁሉም ነገር ያንተ ነው፣ ላንተ ይሁን፣ እንደ ፈቃድ ይሁን ብለን ዝም አል የሚለውን ነገር ማሰብ አለብን። ይቺ ሴት በወጣትነቷ ገና ራሷን ለእግዚአብሔር ሰጠች። ባሏ ከእርሷ ተለየ፣ በቃ የእግዚአብሔር ፈቃድ ይሁን ብላ ሌትም ቀንም በጾምና በጸሎት ከቤተ መቅደስ አትለይም ነበረ ይለናል መጽሐፍ ቅዱስ። ይህ ብቻ አይደለም፣ ቤተ መቅደስ በማገልገሏ ደግሞ እግዚአብሔር ኃላፊያትንና መጻያትን ገለጸላት። እግዚአብሔር አንደበት ሆና እግዚአብሔር የሚያደርገውን አውቃ ተናገረች። ስለዚህም አይሁድ ያላወቁትን እርሷ ግን በሕፃንነቱ ያየችውን ስለ መሲህ ይላል ስለ ክርስቶስ አምላክነትና ፈጣሪነት ዓለምን ሊያድን እንደመጣ ለእስራኤል ቤዛ ሊሆን እንደመጣ ስለ እርሱ ቤዛነት መሰከረች፣ ተናገረች። ይህን የተናገረችው መንፈስ ቅዱስ ስላደረባት ነው። ለምን? ሌትና ቀን እግዚአብሔርን በጾምና በጸሎት ታገለግለው ስለነበረ ነው። ከቤተ መቅደስ ሳትለይ እግዚአብሔርን ታገለግል ስለነበረ እግዚአብሔር ጸሎቷን ሰምቶ፣ ስለዚህ ያ እሷ ብቸኛ ብትሆንም እንደ ከሰው እግዚአብሔር ግን አብሯት ነበረ፣ ከጎኗ ነበረ። ስለዚህም ዘመኗን ሁሉ እግዚአብሔር እያመሰገነች ኖረች። አንዳንዴ የተባረከ ሽምግልና የሚባለው ይሄ ነው። ወንድሞቼ ሆይ በአእምሮ ያይደለ በትሕትና ሕፃናት ሁኑ፣ በእውቀት ግን ከሕፃናት ብለጡ ይላል። በተፈጥሮ ሰው ወደ ሽምግልና ሲሄድ ወደ ሕፃንነት ይሄዳል። እግዚአብሔር ካደረበት ደግሞ እግዚአብሔርን አመስግኖ ስለ እግዚአብሔር መስክሮ ዝምታ ዝምታ እግዚአብሔርን አመስግኖ የሕይወት ፍጻሜውን ያደርጋል። ይቺ ሴት እግዚአብሔር የባረካት ናት። ሐና ነቢይት አለች። ያችንም እንደዚሁ በልቅሶ እናውቃታለን በጸሎቷ የሳሙኤል እናት መጽሐፈ ሳሙኤል ላይ ቀዳማዊ ምዕራፍ 2 ላይ ታሪኳን እናገኘዋለን። ያቺ ከዚች የተለየች ናት። ያች የዛች ጸሎት ያና ጸሎት ምን ነበረ? ልጅ በማጣቷ ልጅ ስጠኝ ነው። ጸሎት እንግዲህ ስለ ብዙ ነገር ነው። ጸሎት ምስጋና ነው። ጸሎት ልመና ነው። ጸሎት የምንፈልገውን ነገር ማግኛ ነው። ስለዚህ ያችኛዋና የሳሙኤል እናት ልጅ በማጣቷ ልጅ አጥቻለሁና እግዚአብሔር ሆይ ልጅ ስጠኝ፣ ማህፀኔን ባርከው ብላ በልቅሶ በተሰበረ ልብ ሆና እግዚአብሔርን ለመነች። እግዚአብሔርም ልመናዋን ሰምቶ የተባረከ ልጅ ሰጣት። እሷም እግዚአብሔር ሰማኝ ስትል ሳሙኤል አለችው። ይህቺ ደግሞ ልጅም የላትም። አብዛኛው ዘመኗን 84 ዓመት ብቻዋን ሆና ነው የኖረችው፣ መበለት ሆና ማለት ነው። ገና በወጣትነቷ እግዚአብሔርን ወጣትነትን ተጠቀምበት እያሉ ለኃጢአት የሚጠቀሙ ወጣቶች አሉ። ወጣትነትን መጠቀም ለጽድቅ ነው፣ በንጽህና እንደዚህ መታደል ነው። ስለዚህ የዚች ሴት አጋጣሚ እንደ ሰው ሰውኛ ስናስበው ትልቅ ሐዘን ይመስላል አይደል? በ15 ዓመቷ ባሏን ማጣት ትልቅ ሐዘን ነው። ነገር ግን ከዚህ በስተጀርባ ደግሞ አልፎ ወይም ደግሞ ከሞት በኋላ ያለውን ሕይወት አስቦ ደግሞ ትንሣኤን የሚያስብ ደግሞ ቀላል ነገር ነው። በሰው ዘንድ የከበደ በእግዚአብሔር ዘንድ ቀላል ነው። ያንን ነው ያቀለለችው። የዘካርያስንና የኤልሳቤጥን የትዳር ሕይወት ስንመለከት እጅግ አሳዛኝ ነው። እስኪ አስቡት። ወደኛ አሁን አንዳንድ ሰው በጭንቀት ላብድ ነው፣ በጭንቀት ራሴን ላጠፋ ነው የሚል ሰው አለ። ለዚህ ምክንያት የሚያደርገው ደግሞ አብዛኛው ብቸኛ ሆንኩኝ፣ የምበለው የምጠጣው የለኝም፣ ወይም ከጎኔ አጋዥ የለኝ፣ ቤተሰቦቼን በሕፃንነት ያጣው፣ ወንድም የለኝ፣ እህት የለኝ ብሎ ነው ብዙውን ሰው የሚያማርረው ማለት ነው። ግን ክርስቲያን ከሆናችሁ የክርስቲያኖችን ታሪክ መመልከት በቂ ነው። የኤልሳቤጥንና የዘካርያስን የትዳር ሕይወት ብትመለከቱ ሐዘን የተሞላበት ነው። ምንም እንኳን ከመከኑ በኋላ ወይም ደግሞ መካኖች ከተባሉ በኋላ በስተርጅና ጊዜ ዮሐንስን ቢያገኙትም ግን ዮሐንስን በተረጋጋ ሁኔታ ማሳደግ አልቻሉም። የአባት ፍቅር ሳያገኝ የእናት ፍቅር ሳያገኝ እንል የለ እርሱን ማግኘት አልቻለም። ዮሐንስ ከተወለደ ገና በሕፃንነቱ ጡት ጠብቶ ገና ሳይጨርስ አባቱ ዘካርያስ ቤተ መቅደስ በር ፊት ለፊት ላይ አንገቱ በሰይፍ ተቀልቶ ሞተ። ደሙ እንደ ውሃ ፈሰሰ። ይህን ላለማየት ወይም ደግሞ ልጇን ለማዳን ብላ ለልጇ ብላ ደግሞ ኤልሳቤጥ የሞቀ ቤቷን ጥታ ወደ በረሃ ሸሸች። በበረሃ እያለች 7 ዓመት ከእርሱ ጋር ከኖረች በኋላ በ7 ዓመቱ ጥለው በዛ በረሃ ውስጥ ማንም አስከሬን የሚያነሳ ሰው በሌለበት የሰው ድምፅ በማይሰማበት በረሃ ውስጥ አረፈች። እስኪ አሁን አስቡት ታሪኩን እንደ ስጋ ሕፃኑን የሚያሳድገው የለም። ምክንያቱም እዛ ሰው የለም። በስንት ዓመቱ ነው ትተው ሞተች ያልኳችሁ? በ7 ዓመቱ፣ የ7 ዓመት ሕፃን ነው። ስለዚህ በፊትም እንኳን ከእርሱ ጋር በረሃ እያለች የምታለብሰው ልብስ ስለሌላት ልጥ እየላጠች ያንን እየሰራች ነበር የምታለብሰው። በረሃ ስለሆነ የገመል ፀጉርም ያንን ከዛ ከልጡ ጋር እየታታች እየሰራች ታለብሰው ነበረ። ልብስ እንኳን አልነበረም ማለት ነው። ስለዚህ ምግቡን ቅጠል ነበረ። የላመ የጣመ ምግብ አላገኘም። ይሄ የሚያሳዝን የሕይወት ታሪክ ነው። ግን ደግሞ እግዚአብሔር ከእነሱ ጋር ስለነበረ ኤልሳቤጥ ባረፈች ሰዓት ዘመድ ወገን አልቅሶ ባይቀብራት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም በቀብሯ ላይ ተገኝታለች። ከዚህ የበለጠ ነገር አለ እንዴ? ይህ አያስደስትም? ስለዚህ ጉድጓድ የሚምስ አፈር የሚምስ ባይኖር እግዚአብሔር ፍጥረታትን አዝዞ መላእክትን አዝዞ ቀብሯ በቅዱሳን መላእክት በጻድቃን በሰማዕታት ተፈጸመ። አንዳንድ ሰዎች ቀብራቸው ደመቀ ብለን ታጅበው በመሳሪያ ታጅበው ከፊት ከኋላ በአማረ ልብስ ታጅበው በአማረ ሳጥን ሊቀበሩ ይችላሉ። ምንም አይደለም። በቅዱሳን መላእክት በጻድቃን በሰማዕታት በእግዚአብሔር መታጀብ ከዚህ የበለጠ ነገር የለም። ስለዚህ ሕፃኑን በዛው እመቤታችን ቅድስት ድንግል ማርያም ይዘው አልመጣችም። እሷም በስደት ነው ያለችው። ሕፃኑ እዛው በረሃ ላይ ቀረ። ዮሐንስ እስከ 30 ዓመት ድረስ፣ 30 ዓመት እስኪሆነው ድረስ በዛ በረሃ ተቀመጠ፣ ለእስራኤል እስከተገለጠበት ዘመን። ግን እግዚአብሔር ከእነሱ ጋር ነበረ ነው። በእግዚአብሔር ፊት ጻድቃን ስለነበረ የሚያጽናኗቸው ቅዱሳን መላእክት ነበሩ። እህት፣ ወንድም፣ ዘመድ አዝማድ ባይኖር ማለት ነው። ይቺ ሴትም ሐናም እንደዚሁ ከእግዚአብሔር ጋር የነበረች፣ እግዚአብሔርም ከእርሷ ጋር የነበረ ነው። እና ይህንን ታሪክ ስታስቡ ከጭንቀታችሁ ታርፋላችሁ፣ ከሐዘናችሁ ትጽናናላችሁ። እነርሱን ያልተወ እግዚአብሔር እኔንም አይተወኝም ትላላችሁ። ብቸኛ ብሆን እግዚአብሔር ከእኔ ጋር ነው ትላላችሁ። ቅዱስ ዳዊትም እንደተናገረው ጠላቶቼ በዙ፣ ነገር ግን አንተ ከእኔ ጋር ነህ አለ። ስጋዊ ሰውን አልፈራም፣ እንደውም አንተ ከእኔ ጋር ስለሆንክ አለ። በእግዚአብሔር ጥላ ውስጥ ያለ፣ እግዚአብሔርን ጥግ ያደረገ ምን ሊያስፈራው ይችላል? የመጀመሪያው ነገር እግዚአብሔርን ጥገኛ ያደረገ ሰው ምናልባትም ከሐዘኑ ሊረጋጋ ሊጽናና ይችላል። ምን ያጣውን በማግኘት ማለት ነው። ያጣውን በማግኘት በሁለተኛ ደረጃ ሐዘኑን እንዲቋቋም ይሆናል ማለት ነው። እግዚአብሔር ከእርሱ ጋር የሆነው ሐዘኑ እንዳለ ቢሆን እንኳን ሐዘኑን እንዲቋቋም ይሆናል። በሰላም በእርጋታ ይኖራል። በፍቅር በሰላም ይኖራል። ያለበትን ስጋዊ ሕይወት እያሰበ ሳይሆን ሰማያዊ ሕይወቱን እያሰበ በደስታ ይኖራል። ስለዚህም እንደምንም ዓለምን እንደ ጉድፍ ይቆጥራል። ሐዋርያው ቅዱስ ጳውሎስ እንደተናገረው ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ እንዳለው ዓለምን ቀለል አድርጎ ነገር ግን ያንኛውን ዓለም ለመውረስ ሁልጊዜ ይሮጣል፣ ይታገላል። በምን? በጾምና በጸሎት። ስለዚህ ጾምና ጸሎት ለእግዚአብሔር የምንገዛበት፣ መገዛታችንን የምናስረዳበት ነው። ለአዳምና ለሔዋን የተሰጣቸው የመጀመሪያ ሕግ ለእግዚአብሔር ለመገዛታቸው ምልክት ይሆን ዘንድ ምን የሚል ነው? አትብሉ የሚል ነገር ነው። ዕፀ በለስን አትብሉ ለእግዚአብሔር ለመገዛታቸው ምልክት ነው ይሄ። ስለዚህ ሰው ለእግዚአብሔር ሲገዛ ጾም፣ ጸሎት አለ። በዚህ ውስጥ ስግደት አለ። በዚህ ስርዓት አለ፣ የጸሎት ስርዓት አለ። ስንጸልይ እጃችንን ዘርግተን ምን ለማድረግ ነው እጃችንን የምንዘረጋው? አንስኡ እደዊክሙ፣ እጆቻችሁን አንሱ። ማንሳት፣ እጃችንን ማንሳት። ቅዱስ ዳዊትም ሲናገር ሌሊት ተነስቼ እጆቼን በፊትህ አነሳለሁ ይላል። ስለዚህ እጆቻችንን ዘርግተን ከእግዚአብሔር ለመቀበል እጆቻችንን ዘርግተን እንለምነዋለን። ይሄ የጸሎት ስርዓት ነው። በፊቱ እንቆማለን። የጠዋትና የማታ ጸሎት ቤተ ክርስቲያን ቢሆን መልካም ነው። ባይሆን ቤታችን እንጸልያለን። ነገር ግን ሰለስቱ ምዕት በጸሎት በአንቀጸ ጸሎት እንደተናገሩት ጠዋትና ማታ ስትጸልዩ ቤተ ክርስቲያን ጸልዩ። ሌላውም ቤታችሁ ብትጸልዩም ጥሩ ነው። ግን ስራ ከሆናችሁ ደግሞ ሰው መካከል ከሆናችሁ የህሊና ጸሎት አድርጉ ብለዋል። ጸሎት ከእግዚአብሔር ጋር መነጋገር ስለሆነ ማለት ነው። ሌላው የጸሎት ስርዓት ደግሞ በምንጸልይበት ሰዓት እግዚአብሔር ፊት መቆማችንን ማሰብ፣ ሰማያዊ ንጉሥ ፊት የቆመ ደግሞ በትህትና በመፍራት ማለት ነው። እግዚአብሔር ፊት መቆሙን ያሰበ ሰው ይፈራል። ለምን? ሰማይና ምድር የማይወስኑት ጌታ ፊት ላይ ነው የቆመው። መላእክት በፍርሃት የሚሰግዱለትና የሚንቀጠቀጡለት ፊት ነው የቆመውና ሊፈራ ሊንቀጠቀጥ ይገባል ማለት ነው። የዛን ጊዜ ራሱን ዝቅ ሊያደርግ ይገባል። በትህትና እግዚአብሔር ፊት መቆሙን ማሰብ አለበት። ሁለተኛ ሲጸልይ ፊቱን ወደየት ማዞር አለበት? ወደየት ማዞር አለበት? ወደ ምስራቅ ማዞር አለበት። ፊቱን ወደ ምስራቅ ማዞር አለበት።
ቤተ ክርስቲያን ከሆን ወደ ፊት ለፊት ወደ ቤተ ክርስቲያኑ ዞረን እንጸልያለን። ቤተ ክርስቲያን የእግዚአብሔር ፊት ስለሆነ ማለት ነው። የእግዚአብሔር ፊት ስለሆነ ካህን ካለ ወደ ካህኑ ፊት እናዞራለን። ካህኑ የእግዚአብሔር እንደራሴ ወኪል ስለሆነ ማለት ነው። ስለዚህ ወደ ምስራቅ የምናዞርበት ፊታችንን እግዚአብሔር በምዕራብ ስለሌለ አይደለም። እግዚአብሔር ግን የሚገለጠው በስተ ምስራቅ ስለሆነ ነው የሚመጣው። ያረገውም በስተ ምስራቅ ነው። የተገለጠውም በስተ ምስራቅ ነው። በስጋ የተገለጠው ተመላልሶ ያስተማረው በምስራቅ ነው። በምስራቅ እስራኤል ማለት ነው። ስለዚህ ዲያቆኑ ውስተ ጽባህ ነጽሩ ይላል አይደል? ወደ ምስራቅ ተመልከቱ ይላል። እግዚአብሔርን አስቡ ማለት ነው። ነገረ ምጽአቱን አስቡ ማለት ነው። ስጋ እሱ የተቀበለውን መከራ አስቡ ማለት ነው። ወደ ምስራቅ ተመልከቱ ማለት። ሁለተኛ ወደ ምስራቅ ተመልከቱ ማለት በወንጌል እመኑ ማለት ነው። በምስራቅ የተሰበከችዋን ወንጌል አምናችሁ ጸንታችሁ ቁሙ ማለት ነው። ስለዚህ ለጸሎት የምንቆምበት አንዱ አሁን ቅዳሴ ጸልየናል አይደለም? አልጸለይንም? መጸለይ ማለት የግል ጸሎት ብቻ አይደለም። ትልቁን ጸሎት የማህበር ጸሎት ጸልየናል፣ አመስግነናል። ከካህናት ጋር እኩል ተንስኡ ሲል እግዚኦ ተሳለነ ብለን፣ ሰላም ለኩልክሙ ሲል ምስለ መንፈስከ ብለን፣ ስግዱ ለእግዚአብሔር በፍርሃት ሲል በፊትህ እኛም በፍርሃት እንሰግዳለን ብለን ሰግደን፣ ይሄ ጸሎት ነው። ከዚህ የበለጠ ጸሎት የለም። ይህንን በምናደርግበት ጊዜ በፍርሃት መሆን አለበት። ይህ ሲሆን ሕሊናችን በተቻለ መጠን መሰብሰብ አለበት። ይሄ ግን ያው ያለ ፍቃድ ሕሊናችን ያለ ሳንወድ በግድ ሊበተን ይችላል። ያላሰብነውን ልናስብ እንችላለን። ነገር ግን በተቻለ መጠን ሀሳባችንን መሰብሰብ፣ ይህ የማህበር ጸሎት ነው። በዚህ ጸሎት ላይ ሌላ ጸሎት፣ የግል ጸሎት አይቻልም ማለት ነው። ትልቅ ጸሎት ስለሆነ አሁን በዚህ በቅዳሴ ጊዜ ሌላ ጸሎት ቆሞ የሚጸልይ ሰው ካለ ቅዳሴውን ማቃለል፣ ይሄ ጸሎት አይደለም ማለት ነው። እውነቴን ነው። በቤተ ክርስቲያን ስርዓት ቢኖረን ጥሩ ነው። ወንጌል እየተሰበከ ራሱ አይጸለይም። አሁን አንዳንድ ሰዎች እያየኋችሁ ነው። ወንጌል ራሱ ትልቅ ጸሎት ነው። ወንጌል ትልቅ ጸሎት ነው። ከዚህ በተጨማሪ ደግሞ አንዳንዶቻችሁ ተበልቶ አይጸለይም ትላላችሁ። ተበልቶም ይጸለያል። የማይጸለይ ነገር ጸሎት ሁልጊዜ እግዚአብሔርን እናመሰግናለን ከቻል በሰባቱ ጊዜያት። ስለዚህ በልተንም እንጸልያለን። በልተን የማንጸልያቸው ጸሎቶች አሉ። ይኸው እንደ ቅዳሴ አይነት ማለት ነው። የስጋ ደሙን ስለምንቀበል ከዚህ ውጭ ግን ተበልቶም ይጸለያል ማለት ነው። ጸሎት ተበልቶ ጸሎቴን አይበልቻለሁ ጸሎት አልጸልይም የሚል ሰው አለ። ስለዚህ በልታችሁም ጸልዩ ችግር የለውም ነው። ይሄ የጸሎት ስርዓት ነው። እያንዳንዱ ጾም ስለ ጾም ስለ ጸሎት ስንናገር የራሱ ስርዓት አለው። ጾምም የራሱ ስርዓት አለው። የጾም ስርዓት አለ። እስከ ስንት ሰዓት ነው የምንጾመው? ከምንድን ነው የምንጾመው? ለምንድን ነው የምንጾመው የሚለውን ነገር ማወቅ አለብን ማለት ነው። እና ይቺ ሴት ዕለት ዕለት እግዚአብሔርን ታመሰግን፣ በጸሎት በጾም ለእግዚአብሔር ትገዛ ነበረ ነው። እና ጾም ጸሎት ከልባችን ሆነን ቂም በቀልን አስወግደን ወደ እግዚአብሔር የምናቀርበው ከሆነ ጉዳይ ፈጻሚ ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር የምንታረቅበት፣ የለመነውን የምናገኝበት፣ ባናገኝ እንኳን የተሰጠንን ወይም ደግሞ የሆነብንን ነገር በጸጋ መቀበል ይሆናል ማለት ነው። ትንሽ ነገር ገጥሞት የማይታገስ ሰው ለምን ይመስላችኋል? ከእግዚአብሔር ጋር ስላልሆነ ነው። ከእግዚአብሔር ጋር የሆነ ደግሞ መከራ ቢገጥመው እንኳን ትዕግስት ይኖረዋል ማለት ነው። ይህንን አውቀን በጾም በጸሎት መጽናት አለብን። የሚነገረንን መስማት ጥሩ ነው። የሚነገረንን ብንሰማ ጥሩ ነው። ካህናት አባቶቻችን የሚሉንን መምህራን የሚነግሩንን እንስማ። ግን እያቃለልን ራሳችንን ከፍ እያደረግን የምንሄድ ከሆነ እግዚአብሔር ጸሎት አይቀበልም። ልክ እንደ ፈሪሳውያን ማለት ነው።
እውነቴን ነው የምላችሁ። ከእግዚአብሔር ጋር መነጋገር ትልቁ ነገር ትሕትና ነው። እኛ ቃላት አሳምረን ስለጸለይንም ብዙ ጸሎት ስለጸለይንም አይደለም። እግዚአብሔር ራሱ የሚሰማበት ቋንቋ አለው። እርሱ የሚሰማበት ቋንቋ በንጹሕ ልብ የተጸለየውን ጸሎት፣ በትሕትና የተጸለየውን ጸሎት እንጂ አሳምሬ ቃላት ስለተናገርኩ አይደለም። ይሄ ለሰው ነው የሚጠቅመው እንጂ ለእግዚአብሔር አይደለም። አንድ ታሪክ ነግራችሁ ነበረ፣ ነገር ግን ጊዜ ስለሌለ በዚህ ልጨርስ።